ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ቻናል ተከታታዮች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን እና እህቶቻችን፣ አጠቃላይ በመላው ዓለም ያላችሁ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆናችሁ ምእመናንና ምእመናት ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ልዑል አምላክ ቅዱስ እግዚአብሔር ለዚች ሰዓትና ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን።
ንጽሕት ወብርህት።
እንኳንም ለእናታችን ለቅድስት ድንግል ማርያም በዓለ ጾም ወይም ደግሞ ጾመ ፍልሰታ ሁላችሁንም በሰላም አደረሳችሁ፣ በሰላም አደረሰን ማለትን እወዳለሁ። ያው ከሰባቱ አጽዋማት በትኩረት ሕፃናትም እምቦሳ ሳይቀር ይላሉ እናቶቻችን አባቶቻችን፣ ስናድግ አጋኖ ወይም ደግሞ ክብሯን ለመግለጽ እምቦሳ ሳይቀር ከእናቱ ተለይቶ የሚጾማት፣ ማንም ክርስቲያን የሆነ ሰው ሁሉ ሊጾማት የሚገባው 16 ሁለት ሱባኤ ጾመ ፍልሰታ ከሰባቱ አጽዋማት አንዱ። በዚህ ወቅት ቅድስት ቤተ ክርስቲያናችን 24 ሰዓት ብዙ አሉ። በእርግጥ 24 ሰዓት በሮቿ ሳይዘጉ ነው። ሁልጊዜም ቤተ ክርስቲያን ለአገልግሎት ክፍት ነች። በውጭም በቤተ መቅደስም ውስጥ የቤተ መቅደሱ አገልግሎት ሲያበቃ ወይም ደግሞ ተከናውኖ ሲጠናቀቅ በውጭም አገልግሎት እንደ ንስሐ፣ መክረ፣ ማስታረቅ እነዚህ ሁሉ መንፈሳዊ ስራዎች የቤተ ክርስቲያን ናቸውና 24 ሰዓት አገልግሎት የምትሰጥ ቤተ ክርስቲያን።
ሰላም ለኪ እንዘ ንሰግድ ንብለኪ።
እና አሁን ትልቁን ላሳስባችሁ የፈለግኩት የእመቤታችን ውዳሴና ቅዳሴ ሲተረጎም አይባን ይደነግጣሉ። እንኳን ሰው በደንብ ለሰማው ሰው ከውስጡ ያለው መንፈሰ ርኩስ ይርቃል፣ የጠነከረው ልቦናው ይፈረፈራል ወይም ደግሞ ይራራል፣ ይለመልማል፣ ለጸሎት ይተጋል እና ድንጋዮች እጽዋት ሳይቀር ይሰሙታል ይላሉ ሊቃውንቱ። በምን ጥበብ እንደሚሰሙት እግዚአብሔር እሱ ይወቀውና፣ ስለዚህ እንኳን ሰው ግዑዝ ወይም በአርአያ እግዚአብሔር የተፈጠረው ሰው ይቅርና ሌላውንም ሁሉ የሚያለመልም ጣዕመ ትርጓሜ ነው ያለውና ይህ ትርጓሜ ይደረሳል፣ ቅዳሴዋ ውዳሴዋ ይተረጎማልና ሁላችሁም ይህን ትርጓሜ እንድሰሙ ያው በዚህ በቻናላችን በማህበረ ተዋሕዶ ዘኦርቶዶክስ ቻናል ሁላችሁም ተጋብዛችኋል። ትርጓሜው የሚካሄደው ወይም የሚሄደው sharp 4 ሰዓት ላይ ሲሆን ይጀመራል ማለት ነው። እንዳልኳችሁ ከ4 ሰዓት እስከ 5:30 ባለው ትርጓሜ ይከናወናል። ይህን ትርጓሜ እየሰማችሁ ሁላችሁ ምናልባት ከሀገር ርቃችሁ ድምፅ የካህናት ድምፅ ናፍቋችሁ የምትኖሩ በባዕድ ሀገር በአሕዛብ ሀገር ያላችሁ ሁሉ ይሄን ስትሰሙ ከቅድስት ቤተ ክርስቲያን መካከል ሆናችሁ እየሰማችሁ እንደሆነ ይቆጠራል። እርሱም ቃሉም የሚለው የሰማ ያሰማ፣ ያነበበ የተረጎመ፣ እዚህ ሁሉ በረከታቸው አንድ ነውና በረከቱ እንዳያልፋችሁ ትርጓሜውን እንድትሰሙ የሚል መልእክት ነው ያለንና ሶስት ነገሮችን ልበላችሁ ለምን ይተረጎማል የሚሉ አሉ። አንደኛው የሚተረጎምበት ምክንያት አንደኛው ትናንት መጽሐፍ ቅዱስ የተጻፈበት ዘመንና ዛሬ ያለንበት ዘመን የምንጠቀማቸው አማርኛዎች የተራራቁ በመሆናቸው ለትውልዱ እንዲዳረስ፣ በሁለተኛ ደረጃ የተለያየ ሀገር ነው። ሐዋርያት እንኳን ሲያስተምሩ አንዱ በጽር አንዱ በዕብራይስጥ እንዲህ አይነት ነገር ስላለው ተረጓጎም ይዘቱም የሚያክል የለምና በዓለሙ ቋንቋ ሁሉ እንዲሰማ ትርጓሜ ይተረጎማል። በሶስተኛ ደረጃ ጠጠር ያሉ ቋንቋዎች አሉ፣ በቤተ ክርስቲያን ብቻ የሚታወቁ፣ ሌላው ግን የማያውቃቸው። የዓለሙ ፍልስፍናው እነዚህን አሁን ሶስቱ ያልናቸውን ሁሉ አያውቃቸውም። በተለየ ደግሞ ይሄ እንደ እንቆቅልሽ፣ እንደ ህልም ራእይ የመሳሰሉ ነገሮች አሉና እነዚህ ትርጓሜ ያሻቸዋል። በዚህ ምክንያት ነው የሚል ምላሽ ትሰጣቸዋለች ቅድስት ቤተ ክርስቲያናችን። ይህን ትርጓሜ በተከታታይ በዚህ ቻናል ይለቀቅላችኋል። ሁላችሁም እንድትከታተሉ በእግዚአብሔር ስም እንጋብዛለን። መልካም ጾም ይሁንልን። ሱባኤውን ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤዋ ለብርሃነ ዕርገቷ ያደርሰን። ወስብሐት ለእግዚአብሔር። ይቆየን።